ሰላም በያላችሁበት ይሁን የተከበራችሁ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። በአማራ ክልል ላለው የሰላም እጦት መፍትሄ ለማስቀመጥ እየሰራ የሚገኘው የክልሉ የሰላም ካውንስል የተለያዩ ተግባራትን በማከናወን ላይ ነው። የሰሜን ሸዋ ሰላም ካውንስልም በሁለቱ ወገኖች መካከል ያለው ውጥረት ረግቦ ለድርድር እንዲቀመጡ ምቹ ሁኔታዎችን ለመፍጠር ጥረት እያደረገ ስለመሆኑ ተመላክቷል። አበበች ኋላሸት ዝርዝር አላት።
የአማራ ክልል ወደ ሰላም እንዲመጣ በክልሉ የተቋቋመው የሰላም ካውንስል ተግባሩና ኃላፊነቱ የቀጣይ እቅዱን በተመለከተ ከወራት በፊት ከተቋቋመው የሰላም ካውንስል አባላት ጋር ቆይታ አድርገን ነበር።
እንደ ክልልም እንደ ሀገርም ከዚህ የበለጠ cost ሳናደርግ እኛ መካከል ላይ ሆነን ትልቁ ስራችን እኛ የሚሆነው ማመቻቸት ነው። ወደ ድርድር ሀሳቡ እንዲመጡ የማድረግ ስራ ነው፣ ሚና ነው ያለን።
በግልጽ ሀሳባቸውን አውቀናል። ይህንን ሀሳብ ይዘን ደግሞ ወደ ወንድሞቻችን የምንሄድበትም መንገድ ነው እያቀድን ያለ ነው። እሱን ስናደርግም መንግስት ዋስትና እንዲሰጥ እንፈልጋለን።
አሁንስ 2 ወራት ያስቆጠረው የሰላም ካውንስል እምን ላይ ይገኛል የሚል ጥያቄ ለዞኑ የሰላም ካውንስል ሰብሳቢ አቶ ገዛኸኝ ጸጋዬ አነሳን።
የሚነሳው ጥያቄ በፌዴራል መንግስት በኩል ያለው አቋም ግልጽ አይደለም የሚል ስለነበረ ወደ ፌዴራል መንግስት ነው የመጣነው። ፌዴራል መንግስት መጥተን ደግሞ የሰላም ሚኒስትሩን አግኝተናል። ከእሳቸው ጋራ ውይይት ተደርጓል። በእሳቸው በኩል በሚኒስቴር መስሪያ ቤታቸው በኩል ያለውን አቋም መረዳት ችለናል። ገለልተኛ ሆኖ ወይም ደግሞ ተአማኒ ሆኖ እንዲቀጥል ዓለም አቀፍ ተቋማት involve ማድረግ አለባቸው የሚል ጥያቄዎች ስለነበሩ አሜሪካ ኤምባሲ ሄደን አምባሳደሩን ኤርቪን ማሲንጋን አግኝተን ከእሳቸው ጋር ውይይት አድርገናል። ከዛ በመለስ ደግሞ ኢጋድ ከእነሱም ጋር ከዳይሬክተሩ ጋር ተነጋግረናል።
ጥረታችን እንደቀጠለ ነው። ነፃና ገለልተኛ አካላት እንዲካተቱ በተሰጠን አቅጣጫ መሰረት የተለያዩ አካላትን ለማነጋገር ችለናል ነው ያሉት አቶ ገዛኸኝ።
ማህበረሰቡ የሚያነሳቸው፣ ፖለቲከኞችም የሚያነሱት፣ ከዛም አልፎ ደግሞ በፋኖ ውስጥ ያሉ አንዳንድ ወንድሞች የምናገኛቸው የሚያነሱት ጥያቄ ስለነበረ ተአማኒነት እንዲኖረው፣ መተማመኑ እንዲፈጠር መንግስት የሆኑ ርቀቶችን መሄድ አለበት የሚል ሀሳብ ይዘን ምክትል ጠቅላይ ሚኒስቴሩን እና ጠቅላይ ሚኒስቴሩን ለማግኘት ጥረቶች አድርገን ነበረ። ያለፈውን 2 ሳምንት 3 ሳምንት ውስጥ እነሱ ሙከራዎች ስናደርግ ቆይተናል። ፕሮግራም ይዘው ደግሞ እንደሚያገኙን እሱን መረጃ ሰጥተውናል። እንግዲህ ከነሱ ጋር ከተነጋገርም በኋላ ምናልባት አዲስ ነገር ይኖራል ብለን እንጠብቃለን።
ያነጋገርናቸው አካላት ከጎናችን እንደሚሆኑ ነግረውናል ያሉት ሰብሳቢው በትልቁ እየተነሳ የሚገኘው የታማኝነት ጥያቄ ነው። ያም በጉዳዩ ላይ የመንግስት አቋም በግልጽ መታወቅ አለበት የሚል።
ሰላም ፍላጎቱ በሁለቱም በኩል ቢኖርም ግን የቁርጠኝነት ክፍተቶች አይተናል። እነዚህ ክፍተቶች በሁለቱም በኩል ሙሉ ሆኖ ወደ ድርድር መገባት አለበት ብለን እናምናለን። ምክትል ጠቅላይ ሚኒስቴሩ ሊሆን ይችላል፣ ጠቅላይ ሚኒስቴሩ ሊሆን ይችላል። እነሱን የማግኘት ፕሮግራም ነው ያለን የያዝነው። እነሱን ካገኘን በኋላ ደግሞ ተመልሰን እንደገና በፋኖ መሪዎች በኩል ያለውን ሀሳባችንን እያስረዳን የድርድር ሀሳባቸውን ይዘው እንዲቀርቡ የምናደርግበት ነገር ይመጣል ብዬ ተስፋ አደርጋለሁ።
ሰላም የሰፈነበት ክልልና ሀገር እንዲኖር የመንግስት ቁርጠኝነት ቀዳሚ ተግባር መሆኑን ያነሱት ሰብሳቢው ውጤታማ የሆነ ድርድር እንዲኖር የመንግስት ድርሻ የላቀ መሆኑን አንስተዋል።
ትክክለኛ ሀቀኛ የሆነ ድርድር የሚደረግ ከሆነ የሚል ቅድመ ሁኔታ ነው ያላቸው። ለዚህ ደግሞ ማሳያ የሚሆኑ ነገሮች መንግስት ማድረግ አለበት የሚሉ ቅድመ ሁኔታዎች ናቸው ያሉት እንጂ ሁሉም አንድ ላይ አሁን ተሰብስቧል ማለት አንችልም። ምናልባት ከመንግስት ቁርጠኛ የሆነ ነገር ከተገኘ እኛም ከዚህ በላይ ገፍቶ ለመሄድ፣ እኛም ብቻ አይደለንም። አንዱ ከኢጋድ ጋር ከተቋሙ ጋር ለመስራት የተስማማንበት በመንግስት በኩል ፍላጎቶች ኖሮ invite ከተደረግኩ አብሬያችሁ ለመስራት ፈቃደኛ ነኝ ስላለ ይሄንን አንድ ላይ እንዲሆኑ የማድረጉንም ስራ ከእነሱም ጋር ዓለም አቀፍ ከሆኑ ተጽዕኖ ፈጣሪ ተቋማት ጋራ ከአምባሳደሮች ጋር ሆነን የምንሰራው ስራ ይሆናል።
የተማሪዎች ምገባ ለተማሪዎች አካላዊና አእምሯዊ እድገት ብሎም ስነ ልቦና ከሚኖረው ጠቀሜታ ባሻገር ለትምህርት ሽፋንና ጥራትም የላቀ ፋይዳ ይኖረዋል። በዚህ ረገድ የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ በ2016 ዓ.ም የተማሪዎች ምገባን በተመረጡ ትምህርት ቤቶች ማካሄዱም ይታወሳል። ይህንኑ ተግባር በተያዘው የትምህርት ዘመንም አስፋፍቶ ለማስቀጠል እየሰራሁ ነው ብሏል ትምህርት መምሪያው። ስነ ጊዮርጊስ ከበደ ተጨማሪ አለው።
የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ባሳለፍነው የ2016 የትምህርት ዘመን በተመረጡ ትምህርት ቤቶች የተማሪዎች ምገባን አስጀምሯል። ትምህርት መምሪያው ከተለያዩ ግብረሰናይ ድርጅቶች ጋር በመተባበር የምገባ ተግባሩን ማስጀመር መቻሉን የመምሪያው ምክትል ኃላፊ ሳሙኤል አለማየሁ ተናግረዋል።
ትምህርት ላይ ምገባ ወሳኝ ነው። አምና የተጀማመሩ ነገሮች አሉ። Almost ወደ 6000 አካባቢ ተማሪዎች በዚህ ምገባ ውስጥ ተካተዋል። Hot meal ን ብስኩት ከአልማ ጋር ተይዞ ዩኤስአይዲ እና ሎጎ ፋውንዴሽን ጋር በመተባበር አልማ ለ1360 ተማሪዎች አካባቢ የብስኩት አቅርቦት እንትኑን የጠበቀ ብስኩት አቅርቦት አድርጎልናል። ሌሎችም እንደዚሁ ከቻይና ፋውንዴሽን ጋር ተይዞ ከ2000 ተማሪ ያላነሰ ምገባዎችን በማድረግ እንደዚሁ ሌሎች ግብረሰናይ ግለሰቦች ጭምር 50ም 60ም ተማሪዎች እያዙ hot meal ምገባ ጭምር እያገዙ ያለበት ሁኔታ ሲጠቃለል ወደ 6000 አካባቢ ተማሪዎችን መመገብ ተችሏል።
አቶ ሳሙኤል የተማሪዎች ምገባ ዘርፈ ብዙ ጠቀሜታዎች አሉት ብለው ተግባሩን ለማስፋት የከተማ አስተዳደሩ አመራሮች በሰፊው ተግባራዊ እያደረገ ከሚገኘው የአዲስ አበባ ከተማ አስተዳደር ትምህርት መምሪያ ልምድ ስለመውሰዳቸውም ገልጸዋል።
በዚህ ዓመት ይህን ማስፋት አለብን ብለን ወስደን የከተማ አመራሩን commitment ወስዶ አዲስ አበባ ድረስ ሄዶ ተሞክሮ ወስዷል ማለት ነው። ምገባ ምን ያህል ለተማሪዎች ፋይዳ እንዳለው በትምህርት ሽፋኑ ላይ፣ በጥራቱ ላይ እና በአጠቃላይ ማህበረሰቡ ውስጥ ያለው ፋይዳና ልጆች ሀገራቸው ላይ ማህበረሰባቸው ላይ ፍቅር አድሮባቸው ጭምር እንዲሄዱ ከማድረግ አኳያ ሰፊ ጥቅም አለው።
ከተወሰደው ልምድ በመነሳት በከተማ አስተዳደሩ በጀት በመመደብና አጋርና ባለድርሻ አካላት በማሳተፍ በተያዘው የትምህርት ዘመን የተማሪዎች ምገባን በከተማ አስተዳደሩ አስፍቶ ለማስቀጠል እየተሰራ ስለመሆኑም ኃላፊው ተናግረዋል።
በዚህ ዓመት የምገባ ኮሚቴ ጭምር ተቋቁሞለት መንግስትም በጀት ይዞበት ምገባውን ከ6,000 ወደ 10,000 ከዛ በላይ ለማስፋት አምስት ስድስት ትምህርት ቤት ይሰጥ የነበረውን almost ወደ 10 ወደ 15 ትምህርት ቤት የማስፋት ስራ ለመስራት ታቅዷል ማለት ነው። So እዚህ አካባቢ ላይ ያለው ነገር በጣም ምገባ ነው። ብዙ ዝግጅት ይጠይቃል። ማብሰያ አካባቢ ማዘጋጀት ይጠይቃል። ሌሎች ግብአቶችን ማሟላት ይጠይቃል። እሱ አካባቢ ላይ ከከተማው ጋር የጀማመርናቸው ስራዎች ስላሉ እሱን አጠናክረን እንቀጥላለን ብለን ነው የምናስበው።
ከፍተኛ የውጭ ምንዛሬ ይወጣባቸው የነበሩትን የፈተና ወረቀቶችን በሀገር ውስጥ ቴክኖሎጂ በማበልጸግ ባለፉት 3 ዓመታት ከ6.8 ሚሊዮን ፓውንድ በላይ ገንዘብ ማዳን መቻሉን የቀለም ሜዳ ቴክኖሎጂ ገለጸ። ተቋሙ መነሻውን በአማራ ክልል ያደርግ እንጂ እንደ ሀገር በትምህርት ዘርፉ የሰራቸውን ውጤታማ ስራዎች ለአፍሪካ ገበያ ለማቅረብ ዝግጅት እያደረገ መሆኑንም ገልጿል። ቤተልሔም ሰለሞን ተጨማሪ አላት።
መነሻውን ከአማራ ክልል አድርጎ በ2012 ዓ.ም በወሎ ዩኒቨርሲቲ መምህራን የተመሰረተው የቀለም ሜዳ ቴክኖሎጂ በትምህርት፣ በጤናው፣ በትራንስፖርትና በሌሎችም ዘርፎች ላይ ሶፍትዌሮችን በማበልጸግ እየሰራ ይገኛል። ተቋሙ በክልሉ የተለያዩ አካባቢዎች የሞከረው የፈተና ስርዓትን ቴክኖሎጂን ተጠቅሞ የማዘመን ሂደት ውጤታማ ሆኖ አሁን ላይ በ11ዱም ክልሎች በሀገር አቀፍ ደረጃ ስኬታማ ስራ መተግበር መቻሉን የቀለም ሜዳ ቴክኖሎጂ ገበያ ልማት ኃላፊ ደሳለኝ ተስፋው ተናግረዋል።
በተለመደ መንገድ ቀይ እስክሪብቷችንን ይዘን የምናርምበት መንገድ ነው። ሁለተኛው በ system ማረም ነው። ሰው የመጀመሪያውን በምናይበት ጊዜ እንግዲህ ሰው ነው የሚያርመው። ሰው ይደክማል፣ ይሳሳታል። ሆነ ብሎም ሊሆን ይችላል፣ ሳያስበውም ሊሆን ይችላል። ስህተቶች ይፈጽማሉ። በዛ ምክንያት ደግሞ የልጆችን ሕይወት በጣም ባሉታዊ መንገድ ያበላሻል። ሰው እነዚህን የ admission card ን፣ የመልስ መስጫ ወረቀት፣ የሰርቲፊኬቱን ስታስቢ ይቺ ሀገር ምን ያህል ዋጋ እየከፈለች እንደሆነ ታሳቢ ማድረግ ያስፈልጋል። ሰው እነዚህን ወረቀቶች ጭኖ የመጣ አውሮፕላን ሲመለስ ዶላርና ፓውንድ ጭኖ ይሄዳል ማለት ነው። በዚህ ምክንያት for the last 3 years እንግዲህ ስራ ስንሰራ ከ6.8 ሚሊዮን ፓውንድ በላይ ወደ ውጭ እንዳይወጣ ነው ያደረግነው። ያ ማለት ምንድን ነው? በፓውንድ ተገዝቶ ይመጣ የነበረውን ነገር እዚሁ ሀገር ገበያ ላይ በሚገኝ ነገር በ hot Homegrown በሆነ አስተሳሰብ ማለት ነው። በዚህ መልኩ ስራ እየተሰራ ያለ ነው ያለው።
የቀለም ሜዳ ቴክኖሎጂ በከፍተኛ የትምህርት ተቋማት የቴክኖሎጂ ፈጠራ ያላቸውን ተማሪዎች በማወዳደር እየደገፈም ይገኛል።
ባለፈው ዓመት ላይ Thrive 2016 በሚል ውድድር አዘጋጅተን ነበረ። ተማሪዎች አቅማቸውን የሚያሳዩበት፣ ያላቸውን ስራም ደግሞ already የሰሩት ስራ ከሆነ ደግሞ እሱን አቅርበው መወዳደር እንዲችሉና እገዛ የሚፈልጉ ከሆነ እንድናግዛቸው የሚያደርግ ውድድር ነበረ። እሱ ላይ ብዙ ልጆችን ማግኘት ችለናል። ከዛ የሚወጡትን ደግሞ እኛ ተቀብለን እንደ intern እዚሁ እያሰራናቸው ያላቸውን knowledge ደግሞ እንዲያካብቱ እያደረግን እንገኛለን። በውድድሩ ለተሳተፉ ተማሪዎች ደግሞ እንደ ማበረታቻ ሽልማት እየሰጠን next ደግሞ ቀጣይ የተሻለ ስራ እንዲሰሩ እያደረግን እንገኛለን ማለት ነው። እንደ መጀመሪያ ወሎ ዩኒቨርሲቲ ላይ ጀመርነው ያው በአማራ ክልል ባለው፣ ቀጣይ ግን የሚሆነው ከፍተኛ ትምህርት ተቋማት ጋር ሁሉንም አንድ ላይ ባካተተ መልኩ እንደ ሀገር አቀፍ ደረጃ ለማድረግ ነው ማለት ነው ሀሳባችን።
በሀገር አቀፍ ደረጃ ያለውን የፈተና ውጤት በሲስተም ታግዞ በፍጥነት ማረም የነበረውን የተማሪዎች ውጤት መጓተት እንደሚያስቀር የገለጹት ደሳለኝ ተስፋው ይህንኑ ሶፍትዌር በመላው አፍሪካ በሁሉም ቋንቋዎች ለማቅረብ እየተሰራ ነውም ብሏል።
በሂደት ሙሉ ለሙሉ የፈተና ጉዳዮችን automate አድርጎ ያለምንም paper system ኦች በዛ መንገድ እንዲስተናገዱ የማድረግ ሁኔታ አለ። ከዛ ባለፈ እንግዲህ ይሄ system እንዳልኩሽ በአፍሪካ የመጀመሪያ ነው in its kind። ሌሎች ሀገሮችም ልክ እንደኛው ሀገር import እያደረጉ ነው የሚጠቀሙ system ኡ። So ኢትዮጵያ ሌሎች ዘርፎች ላይ ምርት አምርታ ወደ ውጭ እንደምትልከው ሁሉ ሶፍትዌር አበልጽጋ ወደ ውጭ የምትልክበት ጊዜ ደርሷል ማለት ነው። አሁን ጥረቶች እያደረግን ነው። ISO certified ለመሆን ጥረት እያደረግን ነው። እነሱን certified እንደሆንን ቀጥታ ወደ ሌሎች አፍሪካ ሀገራት ነው የምንሄደው።
ቀለም ሜዳ ቴክኖሎጂ በተለያዩ ዘርፎች የሚሰራቸውን የቴክኖሎጂ ፈጠራዎች ለወጣቶች ለማካፈል በተቋሙ ተገኝተው ልምድ እንዲወስዱም ያደርጋል።
በኢትዮጵያ ማህበራዊ ትስስር ሂደት ውስጥ እድሮች ከፍተኛ ሚና አላቸው። እድሮች በአሁኑ ጊዜ የሞተን ከመቅበርና ከማጽናናት ባለፈ ለታመመ መታከሚያ ገንዘብ፣ ለተቸገረ ደግሞ ብድር በመስጠት ትልቅ ኃላፊነት እየተወጡ ይገኛሉ። ለዚህም ተምሳሌት የሆነው የአብሮነት መገለጫ በሆነው በአዲስ አበባ ፈረንሳይ ሌጋሲዮን የሚገኘው በሻምበል አበበ ቢቂላ ስም የተሰየመውም እድር ነው። አንዱ አለም መናን ከእድሩ አባላት ጋር ቆይታ አድርጎ ተከታዩን አዘጋጅቷል።
አዲስ አበባ የአብሮነት መገለጫ፣ ሁሉም ኢትዮጵያውያን በጋራ የሚኖሩባት የኢትዮጵያ ዋና ከተማ ነች። ከተማዋን ካዋቀሯት ነባር አካባቢዎች አንዱ የፈረንሳይ ሌጋሲዮን ይጠቀሳል። ፈረንሳይ ሌጋሲዮን በኤምባሲው ስያሜ መነሻውን አድርጎ በርካታ ኢትዮጵያውያን በአብሮነት ከነባህላቸው አስተሳስሮ የሚያኖር አካባቢ መሆኑን በፈረንሳይ ሌጋሲዮን ተወልዶ አብሮነትን ከአብሮ አደጎቹ ጋር ተቃምሶ ያደገው ዳንኤል ነገው አጫውቶናል።
ፈረንሳይ ለጋሲዮንን ብትገልጠው ብትቆፍረው አትጨርሰውም። እጅግ በጣም ጥልቅ የሆነ መቀራረብና የአብሮነት እሴት ያለበት አካባቢ ነው። ለዚህ ማስረጃው ትልቁ አይኔን ወደዛ ብትወስድ እንኳን ሰው ቤቱን ተደጋግፎ ያለበት አካባቢ ነው እና እንግዲህ ፈረንሳይ ስያሜውን ያገኘው እዚያ አካባቢ በቀደም ባሉት ረዥም ዓመታት በፊት ለጋሲዮኖች ሲቋቋሙ እዚያ አካባቢ የደረሰው ፈረንሳይ ነበር። ፈረንሳይ ለጋሲዮን ይባል ነበር እና የኤምባሲውን መጠሪያ ይዞ ነው ይሄ አካባቢ መጠሪያውን የያዘው። እንግዲህ አናቱን ልዑል አስራተ ካሳ፣ እግሩን ቀበና ወንዝ ውስጥ፣ ግራ ክንፉን ወይንም በግራ በኩል የጣሊያን ኤምባሲ፣ ቀኝ ክንፉን ሽሮ ሜዳ አድርጎ በዚህ ክልል ውስጥ ያለ አካባቢ ነው ፈረንሳይ።
እንደ ዳንኤል አገላለጽ አብሮነት በፈረንሳይ አካባቢ ውስጥ ነበር ብቻ ሳይሆን አሁንም እየተኖረ ያለ ሕይወት ነው። በዚህ የአዲስ አበባ ክፍልም በኢትዮጵያ ውስጥ ከኪነ ጥበብ እስከ ስፖርት፣ ከፖለቲካ እስከ ማህበራዊ ሕይወት ተጽዕኖ መፍጠር የቻሉ ታዋቂ ኢትዮጵያውያን የሚኖሩበትና የኖሩበት ነው። የፈረንሳይ ለጋሲዮን አካባቢ ነዋሪዎችም የእነዚህን ተጽዕኖ ፈጣሪ ሰዎች ውለታቸውን ሳይረሳ እድርና ዕቁብ ሰይሞላቸው ከሚገኙት መካከል የሻምበል አበበ ቢቂላ እድር አንደኛው ነው። ይህ 45 ዓመታትን ያስቆጠረው ባለታሪክ እድር መሆኑን የእድሩ አመራሮች ለአሚኮ አብራርተዋል።
እንግዲህ አመሰራረቱን ስናቅ ያሉ ሰነዶችን እንደምናየው በ1971 ተመሰረተ ነው የሚለው። ከዛ በፊት ግን ጅማር official ሆኖ license የሆነው 1971 ነው። Almost ከ45 ዓመት በላይ ያገለገለ ማህበራዊ ትስስሩ በጣም ብዙ ነው። እድሮች መሰረታዊ ዓላማቸው ቀደም ሲል ያው በመቀባበር ላይ የተመሰረተ ነበረ። ግን አሁን ኢኮኖሚ ጠቀሜታም ለህብረተሰቡ እየፈጠሩ ነው። ታሞ የመጠየቁን፣ ችግር ሲገጥመው የማገዙን፣ በቁመናው ከመሞት ባሻገር በቁመናው እድሮች ቀደም ሲል ከነበረው አስተሳሰብ ወጥተው ማህበረሰቡን በቅርብ መንካት፣ እንደገና መጠያየቁ።
ቢቂላ በሰፈራችን ነዋሪ ስለነበር፣ እዛው የእድሩም አባል ስለነበር፣ ሻምበል አበበ ቢቂላ ቤተሰብም የእድር አባል ነው። አሁንም የሱ ቤተሰቦች እድራችን ውስጥ አሉ። ያንን መሰረት ተደርጎ የተሰየመ ስያሜ ነው። ስለዚህ በየትኛውም ቦታ ላይ ሻምበል አበበ ቢቂላ እድር ቢባል ታዋቂ ነው። የተከበረም እና ትልቅ ቦታ የሚሰጠው እድር ነው።
ይሄ እድራችን ሲመሰረተ መጀመሪያ በትንሽ ነገር ነው የተመሰረተው። ያኔ በደርግ ጊዜ ነው። ያስታውሳሉ? አዎ፣ የአብዮት ጠባቂዎች የሚባሉ ነበሩ። ተሰባስበው በትንሽ ገንዘብ 50 50 ሳንቲም በማውጣት ይህን ነገር እድር የመሰረቱት።
በሻምበል አበበ ቢቂላ እድር ውስጥ ሰው ቢታመም ከእድሩ ተሰጥቶት ይታከማል። አቅም ያጣ ደግሞ በእድሩ የሚታሰብ ክፍያ ይሸፈንለታል።
ስራ አስኪያጅ ኮሚቴ የሚባል አለ። እየዞረ ይሄ ታመመበት ቤቱ ድረስ በመሄድ እናያለን፣ እናጠናለን። ምን ገቢ ያለው ምንድን ነው፣ ደሞዝ አለው ወይ፣ የሚረዳው አለ ወይ? አዎ የለውም ከተባለ አንድ ሶስተኛው ለምሳሌ ወደ 10,000 ሲሰጠው እንደሆነ አንድ ሶስተኛው ሲሰጠው ነው ሕክምና እንዲሰጠው ይደረጋል። እና ደግሞ ምን አድርገናል መሰለ፣ በዚህ ምክንያት ምንም ገቢ የሌላቸው፣ ምንም ነገር የወር ገቢ የሌላቸው፣ እንጨት ተሸክሞ ምናምን ነበር የሚሰሩ ነበሩትን ከእድሩ ነጻ አድርገን በጡረታ እድሩ ራሱ እንዲከፍልላቸው ተደርጎ በአመት አንድ ጊዜ መስከረም ላይ፣ ልክ መስከረም ላይ የእነሱን እድር እንከፍላለን እዚህ ቦታ ላይ።
አሁን ሌላ አካባቢ ሲሄድ እዛ ጎረቤትና ጎረቤት አይተዋወቅም፣ ሰላም አይባባልም። እዚህ ግን እዚህ ጋር ያለውና እዛኛው ዳር ጋር ያለው ሰው በጣም የሚቀራረብ፣ በተለያየ መንገድ የሚግባባ ሰው ነው። ከስር የደረሱ ልጆች፣ ራሳቸውን የቻሉ ልጆች ከስር ካሉ እና እድር አባል ምንሆን ብለው ካመለከቱ ክፍት ነው፣ ይቀበላቸዋል።
ዛሬ አንድ ድንኳን ለመከራየት 78 ሺህ ብር ነው በአንድ ቀን ውስጥ። እኛ ግን አንድ ሰው ልጄን አስመርቃለሁ ካለ የእድሩን ንብረቶች ይጠቀምበታል። ልጄን ድራለሁ ካለ ይጠቀምበታል። አካባቢ ላይ እንደዚህ አይነት ነገር አለብኝ ካለ ይጠቀምበታል።
እኚህን መሰል ጠንካራ የማህበራዊ ሕይወት ማስቀጠያ ተቋማት እንደ ኋላ ቀር ሳይሆን እንደ ሀገር በቀል አቅም ተወስደው ትውልዱ ሊጠቀምባቸው ይገባል ተብሏል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።